ነፍሴ ሆይ እግዚአብሔርን ባርኪው ባርኪ። ነፍሴ ሆይ እግዚአብሔርን ባርኪ ባርኪ። አጥንቶቼ ታላቅ ስሙን ባርኩ ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ ባርኪ። ታዳጊሽ አምላክሽ መሐሪሽ ነውና መተላለፍሽን አስወግዷልና። ነፍሴ ሆይ እግዚአብሔር ግቡ እስቲ ቬቴላ ባህዶላ ማጋዲያራ ባራራባስ። ነፍሴ ሆይ እግዚአብሔርን ባርኪ ባርኪ። አጥንቶቼ ታላቅ ስሙን ባርኩ ባርኩ። አይገርምም? ነፍሴ ሆይ ዦቦቶሶ ሸከበሪያባ አምላክሽ ታዳጊሽ መሐሪሽ ነውና መተላለፍሽን አስወግዷልና። ስለዚህ ነፍሴ ሆይ ውለታውን አትርሺ፣ ያረገውን ቆጥረሽ አመስግኝ ተነሺ። ነፍሴ ሆይ እግዚአብሔር ስም ለዘላለም የተቀደሰ ይሁን። ነፍሴ ሆይ እግዚአብሔርን አይጓደልም ልማዴ እሰዋለሁ ለውዴ። ሆነ አልሆነ ነገሩ የሚወደኝ አለ በመንበሩ። አይጓደልም ልማዴ። ግቢ ግቢ እስቲ። እሰዋለሁ ለውዴ ሞላ አልሞላ ነገሩ የሚወደኝ አለ በመንበሩ። በማደሪያ ላይ በመንበሩ ላይ በዙፋኑ ላይ በከፍታ ላይ አለ። ኦ ሳዲያማ ተካባ አለ የሚሰማ ኦሳማ ሀታራባ አለ በሉ አለ የሚሰማ። ስም ለዘላለም ይቀደስ። አለ የሚሰማ የሚያይ። የሳቁ ነበሩ ባንተ ስታመን ትፈታ ውይ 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 እንቆቅልሽን ጠላቴም ወዳጄም ስታስበኝ ያዩ የሚያመልከው አምላክ ለካ ይሰማል። የሳቁ ነበሩ የሳቁ በአንተ ትመጣለህ ስል አዎ እንቆቅ ጠላቴ ወዳጄ ስታስበኝ።
ተስፋ ያንተው ነህ፣ አባቴ ያንተው ነህ፣ ሞገስ ያንተው ነህ፣ ትምክህት ያንተው ነህ። የሚሳን የለም ክብር እሳይ የሚሳን የለም ክብር የሚያቅት የለም ንገስ ተስፋ ያንተው ነህ ንጉሥ ውይ አባት ያንተው ነህ ትምክህት ያንተው ነህ የሚሳን አዎ ሰምቼ ነበረ በጆሮዬ ጌታ ማዳንህ የብዙዎች ጥላ ኦ አለት መሆንህ በእውነትም አዳኝ ነህ መድኃኒቴ እኔም አይቻለሁ ከዚያ ከጨለማ። አሜን። ኦ ከልጅነቴ ጀምሮ የማውቀው መልካም አንድ ነው፣ እሱም አንተ ነው፣ እሱም አንተ ነው፣ እሱም አንተ ነው። ጌታ መልካም ነው። አሜን። ስሙ ለዘላለም የተቀደሰ ይሁን። እንደ አንድ ሰው ሁኑና ጮኻችሁ አሜን በሉ። የእግዚአብሔር ልጅ ኢየሱስ ያድናል፣ ያድናል። አንድ ትልቅ ፈገግታ አሳዩትና አጠገባችሁ ላለ ዘመዳችሁ ይሄ ማታ ላንተ የሚሆንበት ማታ ነው በሎ። It's a prophetic night በሉት። አሜን። ቃል ይመጣል በያ ተነጋገሩ። Hello፣ እግዚአብሔር ጨለማውን ያበረዋል በሉት። በርትተሽ ትወጫለሽ በያት። እግዚአብሔር መንፈሱን ያመጣል በላይ ላይ በሉት። ሃሌሉያ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። በጣም ደስ ብሎኛል። የእግዚአብሔር መንፈስ በዚህ አለ። እንደ ቆምን ነው የእግዚአብሔርን ቃል የምናነበው። ከዛ በኋላ ትቀመጣላችሁ። በጣም እየደነቀኝ ነበር። ፓስተር እዚህ ጋር ቆሞ ማገለግልበትን ሐሳብ በሌላ መንፈስ ሲናገረው በቃ መንፈስ አንድ ነው። ዛሬ በቃ በግራም በቀኝም የማይሳት ሰው አለ ብያለሁ። ሃሌሉያ። ስሙ ለዘላለም የተቀደሰ ይሁን። የነቢያን መንፈስ ታውቃላችሁ፣ ፈገግታ ራሱ ይፈልጋል። ፊታችሁን ያላለቀ የገጠር መንገድ አታርጉ፣ ለቀቅ በሉ። ቃል ይመጣል። አሜን። አንድ ሰው ላይ ልናገርበት፣ ዛሬ ማታ ማትረሳው ማታ ይሆናል። You will never forget this night. አትረሺውም። ለምን? እግዚአብሔር የጠለቀ ክብር ያመጣል። ዝግጁ ናችሁ? እስቲ የእግዚአብሔር ቃል ሕያው ነው በሉ። አምነዋለሁ፣ እሰማዋለሁ፣ እከተለዋለሁ። የእግዚአብሔር ቃል በሉ እባክህ ድሌ ስለሆነ በጣም እወደዋለሁ። የምራችሁ ነው። ይሄ ቃል ይምጣ። ይህንን ቃል እየሰማችሁ መናፍስቶች ይፈጠፈጣል። ስሙ ይቀደስ። የእግዚአብሔር ቃል መጽሐፍ አስቴር ምዕራፍ 9 ላይ ያለውን ቃል ነው ዛሬ ከእናንተ ጋር መካፈል። መንፈስ ቅዱስ ይሄንን ነው የምትለቅባችሁ ብሎ ሳባርታና ማካታቫይ ምንድን ነው? እስቲ ልቀቅና አሜን በል አንተ ሴሌቤጋያ። ይህንን አንብቤው ራሱ ወደ ቤት ብሄድ ያዋጣኛል። አሜን። አንድ ሰው ዛሬ ነገሩ ፈቀቅ አይደለም የሚለው ይገለበጣል። You will see ፓካያ። ይሄ ክረምት ይሄ 12ኛ ወር ሳያልቅ ነው። ሃሎ፣ ቃል ይመጣል፣ ጨለማውን ያበረዋል። የእግዚአብሔር ቃል መጽሐፍ አስቴር ምዕራፍ 9 ቁጥር 1 እንደዚህ ይላል። አዳር በሚባል በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረ ቀን፣ እስቲ ቀን በሉ። የአይሁድ ጠላቶች ሊሰለጥኑባቸው በነበረ ቀን፣ ቀን በሉ እስቲ። ዛሬ በደንብ ስሙ። ይሄ እየሰለጠነ ቤተሰባችሁ ላይ፣ vision ኣችሁ ላይ ሰልጥኖ እስከዚህኛው ምሽት ድረስ ያለ ይመታል። አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። ይሄ እኔ ያልኩት ቃል አይደለም። የዘመኑ ቃል ከቲክቶክ ላይ የተወሰደ ቃል አይደለም። የእግዚአብሔር ቃል ነው። ነገሩ ተገለበጠ። ለሶስት ለአራት ሰው ንገሩት፣ ዛሬ ማታ የሚያገኝ ቅባት ነገር የሚገለብጥ ቅባት ነው በሉት። አዎ ፓራፋያ ምን ጉዳይ ይዘህ እንደመጣ አላቅም፣ ግን እንደ እግዚአብሔር ሰው ልተነብይበት መጥቻለሁ። ሟርተኞች እያዩ ይገለበጣል። አካባሃያ ውሰድ አንተ፣ ነገሩ ይገለበጣል። ምን አየሁኝ? ስለዚህ ጉባኤ እየጸለይኩኝ በ vision ነው ማየው። አንድ በጣም የተበጫጨቀ ልብስ የለበሰ፣ እድፋም ልብስ የለበሰ ከተማው አደባባይ ላይ ቆሞ ከዚህ በኋላ ማንም ሌላ ነገር አያይም፣ እኔን ነው የሚያየው። እኔን ሲያይ ደግሞ ብሎ ሰው ሲያየው ያንን ሰውዬ በ vision ነው ማየው። እየሳቀ የነበረ ሰው ፊቱ ሲሰበሰብ፣ እየተደሰተ የነበረ ሰው ሲያለቅስ እሱን እያያየው እና እግዚአብሔር እንደዚህ አለኝ፣ ይሄ መንፈስ አለኝ ምድሪቷ ላይ እኔን እንዳያዩ፣ ክብሬን እንዳያዩ፣ ምህረቴን እንዳያዩ የቆመ ጣዖት ነው፣ ዛሬ ገለብጧል። እና ዛሬ ከዚህ ቃል በኋላ አንዳንዶቻችሁ ነገሩ ፈቀቅ አይልም፣ እዛው ጠላት ሰፈር ላይ ይገለበጣል። አቦ ፍረዱ በና ተገለበጠ። ለሶስት ለአራት ሰው ንገሩት፣ አይኑን እያያችሁ ዛሬ ነገር አስገልብጠ ነው የምትወጣው በሉት። ይገለበጣል። ማታፋራ መካቶፋራስ ፋኒያ ማኮቮ ኦሆ የቅርብና የሩቅ አዋጅ ይገለበጣል። Hello hello፣ ይገለበጣል። አሜን። የሆነ ሰው ውስጥ ድል ሲገባ ድረስ እናገራለን። በደንብ ስሙ። በተለይ እኛ ሀገር በመጣንበት መንገድ እኛ ሀገር ያለው trend ከቤተሰብ አንድ ሰው እንደምንም ብሎ የሆነች ነገር ገልብጦ ካለፈ እሱን እያየን ልክ እንደ ስለት እንትን በመኖር ውስጥ ነው የኢትዮጵያ ታሪክ። አሁን ዛሬ የምነግርህ አንተም እህትህም አክስትህም አጎትህም ሰው የለም፣ በኢየሱስም ልሄድ ነው እየተናገርኩ ያለው የአንቺ የሆነ ነገር፣ የአንተ የሆነ ነገር፣ ቃል ያለበት ነገር፣ ጠላት የያዘውን ነገር ዛሬ ይለቃል። ቁጭ በሉ። መጽሐፍ አስቴር በደንብ ስሙ። መጽሐፍ አስቴር 10 chapter ነው ያለው። 10 ምዕራፍ ነው ያለው። 10ሩን ምዕራፍ ከምዕራፍ 1 እስከ ምዕራፍ 10 ድረስ ስትመለከቱ በእያንዳንዱ ምዕራፍ እግዚአብሔር እንዴት ነገሩን ለመገልበጥ ነገሩን እንደተጠቀመ ታያላችሁ። ምዕራፍ 9 ላይ ያነበብኩላችሁ አዳር በሚባለው በ12ኛ ወር ኮሩም በ13ኛው ቀን የንጉሥ ትእዛዝ አዋጅ ሊፈጸም ብሎ የተጻፈው ቃል ነገሩ ከተገለበጠ በኋላ፣ አዋጁ ከተገለበጠ በኋላ ያንን ያለፈው season እያሰቡ ቀኑን ጻፈው ብሎ የተጻፈ ነው። ምዕራፍ 9 ወደፊት የሚገለበጥ አይደለም የሚናገረው፣ የተገለበጠውን ታሪክ ነው የሚናገረው። በደንብ ስማ፣ አሁን የምነግርህ ምዕራፍ 9 ላይ ነገሩ ተገለበጠ ብሎ የሚለው የአይሁድ ጠላት በአይሁድ ላይ ሊሰለጥኑባቸው ባለ በዚያን ቀን አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ሲል፣ አሁን ዛሬ የምነግራችሁ ነገሩ ተገለበጠ የሚለው ሳይሆን ነገሩን ማገለበጠው ነው። ገልባጩ ሕያው ነው። ነገሩ የተገለበጠላቸው እነ አስቴርም እነ መርዶኪዮስም እዚህ መጽሐፍ ውስጥ ያሉ ሰዎች በሙሉ አልፈዋል። ነገሩን የገለበጠው ግን የአባቶቻችን አምላክ ዛሬም አለ። ስለዚህ ተረኛ አለ ማለት ነው። አስቴር አልፋለች፣ ተረኛው አንቺ ነሽ። ለማን ነው የምሰጠው? አንተ ውሰድ እባክህ። ተረኛው አንተ ነህ። ተረኛው አንቺ ነሽ። ቁጭ በሉ። አሁን ሶስት ነገር እነግራችኋለሁ። አቀባበላችሁ በጣም okay ከሆነ አራተኛ ጨምራለሁ። ኧረ እባክህ በጊዜ ልቀቀ የምትሉ ከሆነ ሁለት አድርጌ ነው የምለቃችሁ። ነገሩን እግዚአብሔር እንዴት እንደገለበጠው ነው የምነግራችሁ። የመጀመሪያው ምዕራፍ ስትመለከቱ ምዕራፍ 1 ንጉሱ አርጤክስ ይላል በ127 ሀገር ከህንድ እስከ ኢትዮጵያ የሚገዛ ንጉስ እንደሆነ ምዕራፍ 1 ላይ ይነግረናል። እዚህ ምዕራፍ ላይ በጣም የሚደንቅ ነገር ልነግራችሁ ነው። ንጉሱ ታላቅ feast አዘጋጀ፣ በዓል አዘጋጀ። ክብሩን፣ ንግስናውን፣ ስልጣኑን፣ ሀብቱን ሊያሳይ ከ127 ሀገር የመጡትን ሹማምንት በሙሉ ጠራና በቤተ መንግስቱ ግብዣ አደረገ። የሚገርማችሁ ንጉሱም ነፍሱ ደስ በተሰኘች ጊዜ ይላል ሚስቱንም ይላል አስጢንን ክብረ ንግስናዋን ለብሳ ውበቷን ሊያሳይ ጥሩና አምጡልኝ አለ ይናገራል መጽሐፉ። እዚሁ ምዕራፍ ላይ ምዕራፍ 1 ላይ ሲናገር አስጢንም በቤተ መንግስት ውስጥ ለሴቶች ሌላ ድግስ አዘጋጅታ ነበር ይላል። በአንድ ቤት ሁለት ድግስ አይሆንም። ዛሬ አንዱ ምታው ካላችሁኝ አንዱ የአስጢን መንፈስ አለ፣ እኩል ነን የሚል መንፈስ። በተለይ ሰሞኑን እያየው ነው። አንዳንዱ ብድግ ብሎ ወንድ ማለት ነፍሰ ገዳይ ነው የሚል መንፈስ አለ። ወጋው። ያለ ወንድና ሴት የተወለደ አብርሃምና ኢየሱስ፣ ዘፍጥረት ላይ አዳምና ኢየሱስ ብቻ ናቸው። ይሄ spirit ኡ ምድሪቷ ላይ ያለ እናንተ ቃል ስለምታውቁ፣ church ስለምትመጡ፣ መንፈስ ስላለባችሁ ለእናንተ easy ነው scroll ማድረግ። አንዳንዶቹ ግን sensitive ህይወት የሌላቸው ወንጌል ያልገባቸው ሰዎች ነፍሳቸውን የሚያስርበት ወጥመድ ነው ጠላት። ዛሬ ከፈቀዳችሁልኝ አንድ ትብታብ እበጥሳል። ዳዳዳ ባህዳጋዳ ዳጋዳባስ። እኔ የወንድም የሴትም አድናቂ አይደለሁም፣ የኢየሱስ አድናቂ ነኝ። ግን ስርዓቱን የሚጥስ አሰራር የተመታ ይሁን እና አልመጣም አለች ይላል ንጉሱ። ጃንደረቦች ሲልክ አልመጣም፣ እኔም ድግስ ላይ ነኝ አለች። በጣም የሚገርማችሁ ምዕራፍ 1 ላይ የተሰበሰቡ ኃያላን በሙሉ ከንጉሱ ጋር ያለ ይሄ ነገር ከባድ ነው፣ ከዚህ ቤት ከወጣ ስርዓቱ ይናጋል። ስለዚህ ምን እናድርግ? በእሷ ፋንታ ሌላ ሴት እንድትነግስ እናደርጋሉ። በደንብ ስሙ። የአስጢን ምዕራፍ አንድ ምዕራፍ እንደሆነ ታውቃላችሁ። አንዳንድ ሰው ህይወታችሁ ረጅም የሚቆይ የሚመስላችሁ አንድ ምዕራፍ ብቻ የሚቆይ ሰው አለ። ሁለተኛው ምዕራፍ ያንቺ ነው። እኔ ዛሬ ወደ ሁለተኛው ምዕራፍ የሚገባ ሰው አለ። ለምን ጅሩ ለማን ነው የምሰጠው? አትከራከር ወንድሜ። ዛሬ አንዱ ምነግር እግዚአብሔር ነገሩ የሚገለብጠው አስጢንን ያወጣና አስቴርን ያስገባ። ልናገር አንድ ሰው ላይ፣ hello hello፣ ሰው ፈልጌያለሁ። ልናገር ወይ? በእናንተ ህይወት ውስጥ የማትፈለጉት አንድ ምዕራፍ ተዘጋ፣ በኢየሱስ ስም ተዘጋ። ቁጭ በሉ ልንገራችሁ እና በዚሁ አንድ ምዕራፍ ላይ ነው የአስጢን ታሪክ የሚያበቃው። ምዕራፍ 2 ላይ የሚጀምረው አስቴር የነገሰችበት ምዕራፍ ነው። ምዕራፍ 2 ላይ ስትመጡ ደግሞ ንጉሱ እንደወደዳት አስቴርን ይናገራል። በ127 ሀገር ቆነጃጅቶች ተሰብስበው ወደ ንጉሱ ወደ ሱሳ ግንብ መጡ ይላል። የሚገርማችሁ የሚገርም ጊዜ አሳለፉ። ሁሉም ገብተው ወጡ። አስቴር ገባች ቀረች። ምንድን ነው ያስገባት? ምንድን ነው ያስቀራት? ካል ቴክኒክና ታክቲክ ሳይሆን እላዋ ላይ ሞገስ ነበር። ታውቃላችሁ አስቴር እናትም አባትም የላትም። ያሳደጋት አጎቷ ነው፣ መርዶክዮስ ይባላል። የሚገርማችሁ እናትና አባት አለመኖሩ ብቻ ሳይሆን በስደት አገር ነው ያሉት፣ በሱሳ ግንብ ነው ያሉት። ምንም የሌላት ሴት ናት። መርዶክዮስ ዝም ብሎ ወደ ውድድሩ ሲልካት ራሱ አፍንጫሽ ጥሩ ነው ብሎሽ አይደለም። የአባቶቻችን አምላክ በደንብ ስሙ። እግዚአብሔር ነገሩን እንዴት ነው የገለበጠው ካላችሁ ሐማ ከመነሳቱ በፊት፣ አዋጅ ከመውጣቱ በፊት አስጢንን አወጣና ለወሳኝ ቀን አስቴርን አስገባል። አሁን ዛሬ ማታ ከዚህ ጉባኤ ሳልወጣ የምተነብይባቸው ሰዎች እናንተ 2018 ከመግባታችሁ በፊት፣ የሚቀጥለው ሳምንት ውስጥ ከመግባትሽ በፊት ላንቺ የሆነ ሰው ቀድሞ ይገባል። ወደ አንተ የሚያስፈልግ ሰው ያገኛል። ለሆነ ሰው መልእክት ንገሩት ባካችሁ፣ እግዚአብሔር ይቀድመሃል በሉት። አዎ ሃሌሉያ ሃሌሉያ። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር ነገሩን እንዴት ነው የገለበጠው ካላችሁ ምንም ሳይፈጠር አስጢንን አወጣና አስቴርን አስገባት። እሷ በጣም በቃ ንጉሱ ስለወደዳት መልኳም ደግሞ የሚያምር ነው፣ ሞገስም ስላላት ብቻ መስሏታል። ለካ እግዚአብሔር ቀጣይ ምዕራፍ ላይ ሊገለብጥባት ፈልጓል። አንዳንድ የውላችሁ ለሰው ብታወሩ ራሱ ሰው ማይገባው ህይወት አለ። እግዚአብሔር ነጋችሁ ውስጥ እያስቀመጠ ያለ፣ ነገ የምትደርስበት፣ ነገ ከፍ የምትልበት፣ ነገ ለዘር የምትተርፍበት፣ ነገ እግዚአብሔር በአንተ ምክንያት ሰዎችን ከጨለማ የሚናጠቅበት። አሁን ላይገባሽ ይችላል። You don't know መንገዱ ወዴት እየሄደ እንደሆነ ላይገባ ይችላል። እንደ እግዚአብሔር ነብይ እነግርሃለሁ፣ ያንተ ነገ የመሸነፍ ሳይሆን የማሸነፍ ነው። እስቲ አንድ ሰው አይኑን እያያችሁ መልእክት ንገሩልኝ ባካችሁ። እግዚአብሔር ቀድሞሃል በሉት። አዎ ቀደም። እና እኔ ከፈቀዳችሁልኝ እነዚህ ኪዳን የሌላቸው ቃል የሌላቸው፣ ጥሪ የሌላቸው፣ ነፍሳችሁ ውስጥ፣ መንገዳችሁ ውስጥ፣ ቢዝነሳችሁ ውስጥ፣ አገልግሎታችሁ ውስጥ የተቀመጡ አስጢኖች ይውጡ። ሊድ እንዴ ወደ ቤት ይውጡ ወይ? አንድ ምዕራፍ ብቻ የተፈቀደላቸው አለ። ዛሬ ማታ ያን ምዕራፍ ይጨርሳሉ። ምንም አይነት አለመከናወን ቢሆን ዛሬ ምዕራፉን ይጨርሳል። ያስለቀሰ ጉዳይ ቢሆን ምዕራፉን ይጨርሳል። ሁለተኛው ምዕራፍ ያንቺ ይሆናል፣ ያንተ ይሆናል። እስቲ ሁለተኛው ምዕራፍ የኔ ነው በሉ። የማን ነው? ነገሩ ተገለበጠ። እግዚአብሔር ነገሩን የገለበጠው እንደዚህ ነው። ይኸው ዛሬ ከዚህ ቤት ሳንወጣ ስንጸልይ የምታምኑ ከሆነ የሚሆነው በደንብ ስሙ። እናንተ እደርስበታለሁ፣ እገባበታለሁ፣ ኃይሌ ይችላል፣ አቅም አለኝ፣ አካውንቴ ከምትሉት ውጪ የሆነ እግዚአብሔር የሚቀደው በር አለ። አስቴርን interview ብታረጋት ከመንገሷ በፊት ወደፊት ምን ምትሆኝ ይመስልሻል ብትሏ ምን እሆናለሁ፣ አስቴር ሆኜ ጀምሬ አስቴር ሆኜ ጨርሳለሁ ነው ያለችው። ለካ ነገዋ ላይ አስቴር ሆና ጀምራ ንግስት አስቴር ሆና ነው የምትጨርሰው። ልውሰደው እንዴ ለራሴ? አንተ ቀና በል። ሃሎ፣ አሁን ባለ ስም አትቀጥልም። እግዚአብሔር ምዕራፋችሁን ይቀይረዋል። ተቀይረህ ትወጣለህ። ቁጭ በሉ ልናገር። ሁለተኛው ልክ በደንብ ስሙ። ምዕራፍ 2 ልክ አስጢን ምዕራፍ 1 ወጣ። ምዕራፍ 2 አስቴር ከገባች በኋላ ምዕራፍ 3 ላይ የአማዳቱ ልጅ አጋጋዊው ሃማ መጣ። ንጉሱ ከፍ ከፍ አደረገው ይላል። በወንበር ብቻ ነው የበለጠው። ከፍ አለ ሃማ። አማሌቃዊ ነው፣ የኪዳን ጠላት ነው፣ የእስራኤል ጠላት ነው። እስራኤላውያን በምድረ በዳ በሙሴ አማካኝነት ወደ ከነዓን ሲሄዱ ሙሴ አሳልፈኝ ሲል በፍጹም አላሳልፋችሁም ብሎ መንገድ የዘጋ ነው አማሌክ። ከዚህ የተነሳ እግዚአብሔር ኢያሱ የአንደኛ ሳሙኤል ላይ ሄዳችሁ ስትመለከቱ ለሳኦል የሰጠው አማሌክን ዝክር ከምድሪቷ ላይ ፈጽመህ አጥፋ አለው። ለምን ሲል እኔ ይዤዋለሁ አለ እግዚአብሔር። ሕዝቤ በምድረ በዳ ሲያልፍ አላሳልፍም ብሎ በር የዘጋ ነው። የአማሌክ መንፈስ ማለት ሌላውን አሳልፎ አንተን የሚያሳንስ መንፈስ ነው። ልበለው ይመታ። ምንድን ነው? አንዳንድ ሰው እንዲህ ብሏል። ይመታ ወይ? መንገዳችሁን የዘጋ የተመታ ይሆን። በኢየሱስ ስም ይመታ። 2018 አትሞክርም፣ ትገባለህ፣ ትገባለህ፣ ትሄዳለህ። መልእክት ነው የምናገረው። ትገቢያለሽ፣ ትሄጃለሽ። ለማን ነው የምሰጠው? ባካችሁ መንገድን የያዘ ተሰበረ። የሆነ የሚደነግጥ መንፈስ አለ። በሉ እስቲ ቁጭ በሉ። ቆይ ሻባጋባስ ያድናል። እና የሚገርማችሁ ይሄ ሃማ ንግስናውን ከፍ ሲያደርግለት፣ ወንበሩን ከፍ ሲያደርግለት፣ የንጉሱ ቀለበት ሲሰጠው ንጉሱ ካወጣለት አዋጅ አንዱ አዋጅ እንዲህ የሚል ነው። በሱሳ ግንብ ያሉ በሙሉ፣ ቤተ መንግስት ውስጥ ያሉ ሰዎች በሙሉ ሃማን ሲመለከቱት ይስገዱለት የሚል አዋጅ አውጥቶለታል። ሃማ በክብር ከቤተ መንግስት ሲወጣ መርዶክዮስ ደግሞ በንጉስ ደጅ ላይ ባለመናወጥ ይቀመጥ ነበር ይላል። የሚገርማችሁ ሁሉ ሲሰግዱለት መርዶክዮስ አልሰገደም። መጽሐፉን ሄዳችሁ ስትመለከቱት በአንደኛው ቀን አይደለም ሃማ ያየው። አብሮት የነበሩ ሰዎች ሁሉ መርዶክዮስን እንደዚህ አሉት፣ ለምንድን ነው አንተ ማትሰግድለት አሉት ይላል። እሱም ቀድሞ አይሁዳዊ እንደሆነ ነግሯቸው ነበረና ይላል። ለሃማ ሄደው እንደዚህ አሉት፣ ሁሉ እኮ ይሰግድልሃል፣ አንድ ሰው ቋጥሮብሃል አሉት። ምንድን ሲል አይሰግድም። ለምንድን ነው የማይሰግደው? ማ ስለሆነ ነው? ስልጣን ቀለበት እጄ ላይ አለ ሲል no no no፣ እሱ እኔ ማልሰግደው ሕግ ስላለ ነው። እኔ አይሁዳዊ ነኝ። ስግደት ለእግዚአብሔር ብቻ ነው። አምልኮ ለእግዚአብሔር ብቻ ነው። አሁንም እንድንሰግድላቸው የሚፈልጉ አሉ። ቁርጣቸውን ይስሙ። ለሞተልን ለኢየሱስ ብቻ እንሰግዳለን። እናንተ ዘመዶቼ ልክ ይሄንን በሰማ ጊዜ ይላል ምዕራፍ 3 ምዕራፍ 4 ላይ ንጉሱ ጋር ገባና ንጉሥ ሆይ አለው፣ አንድ ህዝብ በህዝብ መካከል አለ አለው። What አለው። አንድ ህዝብ በህዝብ መካከል አለ። ይሄ ህዝብ ስርዓቱ እንደ ስርዓት አይደለም፣ ህጋቸው እንደ ህግ አይደለም።
ለዚህ እኮ ነው አንዳንድ ሰው ታክሲ ስትጠብቂ፣ የሆነ ባንክ ቤት ስትሰለፍ ሲያይ normal ትመስለዋል። አይደለህም። በአንተ ውስጥ ያለው በዓለም ካለው ይበልጣል። 42 ሰዎች አሉ። 42 ሰዎች በመንፈሴ ነው ማየው። ያሳነሳችሁ መንፈስ ተመቷል። ከባድ በረከት የሚለቀቅለት ሰው አያለሁ። በኢየሱስ ስም ተፈጸመ። ሻባካያ ልበለው ማካታራ ቫስ ቬሌኬሪያ ባካታ። አንቺ ትለያለሽ፣ አንተ ትለያለህ። የኢየሱስ ደም አለብህ፣ ኪዳን አለብህ። አሜን። እስቲ አሜን በሉ። ቁጭ በሉ። ልንገራችሁ፣ አንድ ጊዜ በጣም ልጅ ሆኜ ነው አገልግሎት የጀመርኩትና እዛ አዳማ ተከራይቼ በምኖርበት ስፍራ በጣም በብዙ challenge ውስጥ እያለፍኩኝ በእግዚአብሔር ፊት እየጸለይኩኝ የጠላት ድምፅ ሰማሁኝ። በቃ ይኸው አንተ መጨረሻ ከዚህ በኋላ አባትም ትተዋል፣ ዘመዶች ትተዋል፣ ብቻህን ያለው ይኸው ከብዶሃል ህይወት ብሎ ጭራሽ ጭራሽ ምን አገር መረጠልኝ ታውቃለህ። በቃ ጥፋ አለ። በኢየሱስ ስም እላለሁ። ልክ እናንተ እንደምትሰሙኝ ነው የምሰማው። በቃ አንተ ደግሞ ሰው የሚወድ ሰው ነህ፣ ተግባቢ ነህ። ወደ ሐረር ሄደህ ጥፋ። አገር መርጦልኝ እዛ የእግዚአብሔር ምሕረት እኮ መንፈስ ቅዱስ ውስጤን አበረታኝ። ታውቃላችሁ፣ በኢየሱስ እግዚአብሔር ይገስጽ። ገና ለምድር ለሀገር እሆናለሁ ብዬ ገሰጽኩኝ፣ አለፈ። ከስንት ዓመት በኋላ ሐረር ላገለግል ሄድኩ። እንዲህ ከረባት ምናምን የሚያረግ ሰው ሆኜ ያ ቻሌንጁ ተሰብሮ ሐረር ሄጄ እያገለገልኩኝ ከጉባኤ መሃል አንድ መንፈስ ዋይ ብሎ ጮኸ። ምንድን ነው እለዋለሁ። መንፈሱ ወይኔ እዚህ ሀገር እኮ ልናመጣ ጨርሰን ነበረ። አንተ ነህ እንዴ? እኔ ብረሳ አባቴ አልረሳም። በህይወቴ እንደዛ አጋንንት ምን ልታረጉኝ ነው ግን እዚህ አምጥታችሁኝ አልኩት። አልነግራችሁም ያቀዱልኝን እቅድ። ጥርሴን ጨርሼ በመዶሻ እየተወቀጠልኝ በገራባ ዘመኔ ሊይዘው ነበር። ኢየሱስ ቀደመ። ጉባኤው አገልግሎቱን ተውኩኝ። በቃ እኔ እናንተ አታውቁም። እኔ የነበርኩበትን ጊዜ እና አቅም ያገኘ መስሎት ነው ደፍሮ ቤቴ ድረስ የመጣው። አሁን ደግሞ እግዚአብሔር አገናኝቶናል። እናንተም ብላችሁ ቁጭ በሉ፣ ወደ ቃሉ አይገባም እንዳትሉ ብዬ መንፈሱን አውጥቼ አንተ ደፋር፣ እኔ የቤት ኪራይ የምከፍለው በጊዜው ከበደኝ እንጂ የእግዚአብሔርን ምሕረት ረሳው እንዴ እኔ? አንተ ምን አስበህ ነው? አሁንማ አለ መንፈሱ ጮኮ፣ አሁንማ የልጅነት አምላክ አስነሳ በእኛ ላይ አለ። ገና ልጅ ልጆቼ ይረግጡ አለ። አልገባም። ያለፍኩበትን ነው ምነግርህ እኮ። ዛሬ አንድ ካልተጠበቀ ነገር ውስጥ ጠላት ጨርሼዋለሁ ያለው አጀንዳ ይገለበጣል። ይውልሲ ከጥቂት ደቂቃ በኋላ በዘራችሁ ውስጥ ያለው ሳይቀር እግዚአብሔር ይወጋዋል። ያዙትና አጠገባችሁ ያለው ሰው ነገሩ ይገለበጣል ብሎ ቁጭ በሉ። አሜን። እስቲ አሜን እንበል። አጋንንቱን አስወጣሁኝ፣ ለአገልጋዩ ጠራሁት። በቃ እግዚአብሔር ለምን እንደጠራኝ ዛሬ ገብቶኛል። እዚህ ሀገር የመጣሁት ለእናንተም ቢሆን ይሄውልህ ብሎ ጀርባውን ሰጥቶኝ ነው አልኳቸው። ታሪኩን ስነግረው ፓስተሩ ገርሞት ይሄ ሸቃባ ነው የሚሉት፣ እዛ ደግሞ ይሄ ሸቃባ እኮ በጣም ደፋር ነው አለ። አንድ አለ ዛሬ ለማን ነው አይደል እያወራ ያለሁት? አብቅቷል የተባለ ጉዳይ ላይ እግዚአብሔር እንደገና የሚያጀግነው ሰው አለ። እሺ ምን እንደማይል ልንገራችሁ። በጣም ረጃጅም ገመዶች ከፊታችሁ ሲበጠሱ አለ። ሃሎ፣ ገመዱ ተበጠሰ።
የመከረው ምክር ፈረሰ። አዋጁ ተገለበጠ። አንድ ልጨምርላችሁና እንጸልይ። ዘመዶቼ፣ ሐማ ሲያየው በእርግጥ እንደነገሩት ሁሉ ይሰግድለታል፣ እሱ ግን አይሰግድለትም። ምዕራፍና 4ና 5 ሄዳችሁ ስትመለከቱ አዋጅ አስወጣ። በንጉሱ ቀለበት የማይሻር አዋጅ በ127 ሀገር ከህንድ እስከ ኢትዮጵያ ድረስ ያሉ አይሁዶች ሁሉ በደንብ ስሙ፣ አንደኛ እንዲጠፉ፣ ሁለተኛ ንብረታቸው እንዲወረስ። እየሰማችሁ ነው? እየሰማችሁ ነው ወይ? ያላቸው ነገር ሁሉ እንዲወረስ የሚል አዋጅ በንጉስ ፈጣን ሰረገሎ መልእክተኞች በ120 ሀገር ተበተነ። ይሄም በሆነ ጊዜ ይላል መጽሐፍ ሲናገር መርዶክዮስ ማቅ ለብሶ አመድ ነስንሶ በእግዚአብሔር ፊት ጮኸ። አስቴር በጣም የሚያገለግላት ከመርዶክዮስ ጋር መልእክት የሚያስተላልፍ አክራትዮስ የሚባል አንድ ጃንደረባ አላት። በጣም እንዳዘነ ማቅ እንደለበሰ ባወቀች ጊዜ ልብስ ላከችለት። ብዙ አትዘን ብላ ልብስ፣ አንቺ በንጉስ ቤት ስለተቀመጥሽ ይሄ አዋጅ አይነካኝም ብለሽ የምታስቢ ከሆነ ለአይሁድ መዳን ከሌላ ስፍራ ይሆናል። እኔ አሁን ዛሬ አንዱ ምነግራችሁ ከምትጠብቁትም ይሆናል፣ ከሌላም ስፍራ ይሆናል። ለምን ለ20 ሰው አልተነበ? 19 ከጉባኤው ነው፣ አንዱ እኔ ነኝ። በምትጠብቀውም ጉዳይ ይሆናል፣ ካልጠበቀውም ስፍራ መዳን ይሆናል። እጃችሁን እስቲ ወደ ላይ ከፍ አድርጉ። ኤፓርታላ ተማካሮሶ ዳቪና ካታያስ። ኃይለኛ ቅባት የሚቀበሉ ሰዎች አሉ። እባቡን የሚወጋ ቅባት ትቀበያለሽ። ጠማማውን መንፈስ የሚመታ ቅባት ትቀበያለሽ። በኢየሱስ ስም ይሄ ይሆንባችኋል። ይሄ ይሆንባችኋል።
ቁጭ በሉ እስቲ ትንሽ ልናገር። ልበለው፣ ቤተሰብ ልበለው። ሐማ አዋጁን ማውጣቱ ብቻ ሳይሆን ለዚህ ለመርዶክዮስ ምን እናደርግ ብለው አሰቡ። Normal ሞት መሞት የለበትም ተብሎ ሰላይ ላከበት። ደህንነት ጓደኛ የሚመስሉ ላከበትና መርዲ አትዘን፣ በቃ ብዙ አትዘን እያሉት እስቲ እጅን ምን ሆናል፣ እስቲ ዘርጋው እጅን አይዞ ብለው እጁን እሱ ሲያነሳ ለካ እጁን እየለኩት ነው። እሱ በቃ ጾም ላይ ሀዘን ላይ ስለሆነ ለሀዘን መስሎት እስቲ እስቲ ቁም፣ ምንድን ነው እንትኑም አጠር አልክብኝ፣ ምን ሆነ ነው? ኧረ እኔ ምን ሀዘኑ ነው እስቲ ብለውት ለክተውታል። ሜትር ከ80 ብለውት። እነዚህ ገማቾች by the way church ውስጥ አሉ። ማይነካ ነገር ነው የነካሁት። በቃ ጀምሬዋለሁ፣ ልግባ። ለክ ያለ ሃሌሉያ ስትይ ምን ነው ቀስ ብላ ሃሌሉያ ብትልስ አሁን ምን ልዩነት አለው? ጮኸን ቀነ እዚህ ሀገር ጮኸ ራሱ በሆነልህ ቀልደኛ ለክ ያለ አገልግሎት የሚለካ፣ ስትዘምር የሚለካ፣ ስታገለግል የሚለካ ቢዝነስ ላይ ይመጣና ይሄን ትንሽ በሩን ወደዚህ ብታረገው ጥሩ ነው፣ የቤት ኪራይ ከከፈልክላት ታረገዋለች። እና አለ ይሄ መዳቢያ አለ ደረጃ የሚመድብ። በተለይ እኔ አሁን ያለው አንዳንድ የተባረኩ እህቶች ቲክቶክ ላይ ምናምን ሲለቁ በመዝሙር ሲሉ ትንሽ ዳንሱ አልበዛም፣ ይኸው እጄን እንዲህ እያለ ቢበዛስ ምን ቸገረ ልል ብዬ ጥሪ አይደለም ይለኛል። By the way ሁሉም ላይ አጻፉ። እሺ እንዲህ እንዲህ ከተንቀጠቀጠ መልሱ እጃችሁ፣ ጥሪያቸው አይደለም አለ። ይሄ ለኪ መንፈስ አለ። ለኪ ሚለካ ኑሮን ይለካል፣ አለባበስን ይለካል፣ መውጣትን ይለካል። ጌታ ምስክር፣ እኔ ለእናንተ ብዬ ነው እንጂ በቲሸርት ብመጣ ራሱ ይሄው ቅባት ይሰራል። አይሰራም እንዴ? አሁን ዛሬ ከፈቀዳችሁልኝ ምንጸልየው መንፈስ ምን እንደሆነ ታውቃለህ? አንተም ብቻ አይደለም እኮ ቤተሰብን የለካ መንፈስ አለ። እንዲህ ገመድ ወጥሮ እቺ እንዲህ የምትሳበዋን ነግዬ አዎ እንደዚህ ስቦ በቃ ብሄድ ብሄድ ከዚያ አያልፍም። 2017ም ከብዶታል፣ 18 በጣም ይከብደዋል የሚል ለክ ያለ ሃሎ ላንተ ያዘጋጁልህ መልሶ ለነሱ ይሆናል። ወይኔ እኔ መልእክት ተናግሬያለሁ። ላንቺ የተዘጋጀ መስቀያ ለነሱ ይሆናል። ለኛ ያሰቡት ድህነት ለነሱ ይሆናል። ለማን የተናገርኩት?
2018 የጠላት ግምት በእናንተ ቤት ላይ አይሰራ። እስቲ አይሰራም በይ፣ አይሰራ። ልጸልይ ነው። ቁጭ በሉ። ቆይ ፓጋዶቫ ማጋሃዳስ አሜን አሜን። እስቲ አሜን በሉ ባካችሁ። አንድ መልአክ ትዝ ይላችኋል ዘካርያስ ላይ እየሮጠ መጣ። ወዴት ነው የምትሄደው ሲለው አንደኛው መልአክ ኢየሩሳሌምን ርዝመቷን ስፋቷን ልለካት ነው አለ። ሌላ ብርቱ መልአክ ላከበትና ሂድና ንገረው አለ። ምን ልበል? ኢየሩሳሌም በውስጧ ካሉ ሕዝብና እንስሳ የተነሳ ፈጽሞ አትለካም። ሃሎ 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 ሃሎ! እናንተ ዘመዶቼ የሚለኳችሁ ሰዎች ልኬታቸው አይሰራ። ለአንድ ሰው ትንቢት ተንብዩበት ባካችሁ። አትለካም አንተ በሉት። ግምታቸው ባንቺ ላይ አይሰራም፣ አይሰራም። ገለባ መንፈስ የተመታ ይሁን። አገልጋዮች ይህን የምስራች እነግራችኋለሁ። የሚቀጥለው ዘመናችሁ በከባድ ክብር፣ በከባድ ቅባት ትነሳላችሁ። በከባድ ፋይናንስ ትነሳላችሁ። በሰፈር ወሬ ሳይሆን በእግዚአብሔር ቃል ትቀጥላላችሁ። እስቲ አሜን በሉ። ትወስዳላችሁ። የመጨረሻ ቁጭ በሉ፣ መልእክት ልናገር። ስሙ፣ በጣም ለብዙዎቻችሁ ነው ዛሬ ጸልዬ የምወጣው። ምን እንደሚሆን ልንገራችሁ። አንድ ጠላት በራሱ መንገድ ጨርሼዋል፣ በቃ መፈናፈኛ አሳጥቻታለሁ፣ ከዚህ ውስጥ ሊያወጣትም ከዚህ ውስጥ ሊያወጣው የሚችል ነገር የለም ብሎ የዘጋውን ዶሴና አጀንዳ ዛሬ ይገለበጣል። You will see ይገለበጣል። ለሃማ መጥተው ያሉት ይሄንን ነው። ልጨርስ ነው። እንደዚህ ያሉት ለክተነዋል፣ ቁመቱንም እጁንም ሁሉን ነገር ጨርሰናል ሲሉት በሱ ልኬት ሌላ ቦታ አይደለም ከቤቴ ጀርባ አድርጉልኛል። By the way ከቤቴ ጀርባ አድርጉልኝ ያለው ሃማ ከሆነ ምዕራፍ በኋላ ቤቱ ራሱ የመርዶክዮስ ሆኗል። ሟች ኗሪ ሆኖ ገዳይ ሞቿል። እኔ አሁን አንዳንድ ሰው ርክክብ ያደርጋል። ይህን እንኳን ወስጄዋለሁ። የሆነ transition አያለሁ። Transition የሆኑ ለውጦች ይመጣሉ። ሩቅ ሄደሽ ሳይሆን አሜን ብለሽ ታገኘዋለሽ። በኢየሱስ ስም ይሆናል። የመጨረሻ ልናገር፣ ቁጭ በሉ ልጸልይ ስለሆነ። እስቲ አሜን። ይኸው 2 ደቂቃ ይሁን 3 ደቂቃ አላቅም። ከመጸለይ በፊት ወይ ከመጸለይ በኋላ ምን ዘምረው መዝሙር አለ። ይሄ prophetic song ነው። ይሄ ሲዘመር ራሱ እንዲህ አይባልም ና አይባልም። በጣም በቃ sorry ምናምን ብላችሁ አጠገባችሁ ያለ ሰው በሌላ እንዳታይብኝ ትንሽ ዝርክርክ ልል ነው ማለት አለባችሁ። አሜን። የመሞቴን ዜማ እንደቃመጠ እግዚአብሔር ሲና ልይለኔ እንደ መርዶክዮስ ሆነ ዘመኔ፣ ምህረቱ ነዋ የተለለኝ ቸርነቱ። አጥፊዎች ያሉ በሕይወት መኖሬ ጥበቃው በዝቶ እንጂ ምህረቱ ነው የከለለኝ። አሜን አሜን። አሁን የመጨረሻ ልናገርና ልጸልይ ነው። እግዚአብሔር ነገሩ እንዴት እንደገለበጠ ነው የነገርኳችሁ። እንደዚህ ነው የሚገለብጠው። ጨርሶ ሁሉ ነገር አልቆ ምዕራፍ 6 ላይ የመጨረሻዬ ነው። ንጉሱም እንቅልፍ ከንጉሱ ተከለከለ ይላል። ንጉሱ ሌሊት ብድግ አለና what's going ለምንድን ነው አለ። በነገስታት ታሪክ ምን አለ? ንጉስ እንቅልፍ ከአልጋው ላይ ከጠፋ አንድ በከተማው በመንግስቱ የተዛባ ፍርድ አለ የሚል trend ስላላቸው ወደ መጽሐፍት ቤት ገባና አገልጋዮቹን ጠርቶ እስቲ ምንድን ነው እንቅልፍ አጥቻለሁ ሲል ቀጥ ብሎ ሄዶ አንድ መጽሐፍ ጎትቶ አመጣ።
መጽሐፉ ሲነበብ የሚገርማችሁ ገበታንና ታራን የሚባለው የንጉሱ አገልጋይ የነበሩ ንጉሱን መርዘው ሊገሉ ሲሉ ነገሩን መርዶኪዎስ ገልጦ ለአስቴር ነግሯት፣ አስቴር ለንጉሱ ነግራ ንጉሱ ከሞት ድኗል። ለዚህ ሰው ምን ተደረገለት ብሎ ሲናገር የተጻፈው ላይ እንዲህ፣ ንጉሥ ሆይ ምንም አንዳች ነገር አልተደረገለትም አለ። What አለ። አሁን አንዱ ምጸልየው በደንብ በእናንተ ጉዳይ እንቅልፍ እንዲያጣ ለአንድ ሰው ተነብያለሁ። አልተግባባንም ማለት ነው። ይሄ ምን ዝም ብሎ ይሄ መንገደኛውን አይደለም። ምን አንድ ወሳኝ ሰው፣ አንድ VIP ሰው፣ አንድ ወንበሩም ስልጣኑም ያለው ሰው፣ ማትታገልበትን ነገር የሚያደርግ ሰው በኢየሱስም እንቅልፍ ይከለከላል። እስቲ ይከለከላል በል። ቁጭ በሉ። እቺን ልናገር። እየወሰዳችሁ ነው። ልጸልይ ስለሆነ ነው። አንድ ጊዜ አንድ ጓደኛዬ ነውና አንድ ቅዱሳን ቤት የአዳር አገልግሎት አለ ብሎ ወሰደኝ እና ሰውየው ትንሽ ባለጠጋ ነገር ነው። ቤቱ ትልቅ ነው እና በየወሩ ነው የሚያደርገው። አገልጋይ ይጋበዛል እና እሱ በጣም ቤተኛ ነው፣ እኔ ተጋባዥ ነኝ። ማታ ነው፣ ሰው አለ። ከዛ የእግዚአብሔርን ቃል አካፈልኳቸው፣ ጸለይን፣ እሱም ጸለየ፣ እራት በላን። ከዛ እኔና እሱ የምናርፍበት double bed ያለው እዛው ቤት ውስጥ እዚህ እረፉ አለን። ከዛ በጣም ተባርክ ያለው ነብይ እያለኝ thank you ምናምን ስለው ይገርማል አለኝ። ትልቅ ሰው እያገለገልክ ከአንድ ሳምንት በፊት ዱባይ ነበርኩኝና ለአንድ ቢዝነስ፣ ከዛ ዝም ብዬ ያመጣኋቸው ነገሮች ነበሩኝና አንተ እያገለገልክ ውስጤ ስጠው ስጠው ይለኛልና እንደው ተነስቼ ስወጣ እንዳትረበሽ ብዬ በቃ እንትን ብዬ ነበር። እንደው ቅር ይልሃል እንደው ባመጣው ስጦታውን አለኝ። አረ ሁሉ ነገር ተፈቅደዋል፣ ሂድና ይዘን። ከዛ I will never forget፣ የሚገርም ነገር ነው የምነግራችሁ። ሄዶ ሲያመጣ ሸሚዝ፣ ቲሸርት፣ ኮስሞቲክስ፣ የጸጉር፣ የፊት በቃ ሁሉንም ነገር እንደዚህ በእንትን አሽጎ አመጣና ይሄው ነብይ አለ። ያኛው ቤተኛ ነው ብያቸዋለሁ፣ አገልጋይ ነው፣ የጠራኝም ያ ነው። ከዛ ተባረክ፣ እግዚአብሔር ይባርክ፣ thank you so much። ቆይ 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 አንድ ሸሚዝ ደግሞ ትዝ አለችኝ ብሎ ሄደ። ምወደው አይነት square square ሸሚዝ ይዞ መጣና ይሄው ይሄኛውም በቃ ደህና ደሩ፣ ጠዋት እንገናኝ ብሎ ሄደ። ያ እኔን የጠራኝ አገልጋይ ስማ አለኝ፣ ይሄ ሰውዬ ደግ ስለሆነ ያደረገልህ ይመስላል አለኝ። እኔ ይኸው ስንት ዘመን እዚህ ቤት ሳገለግል ይኸው እራት ብቻ ነው የሚያበላኝ፣ በተስፋ ነው የሚገለኝ አለኝ። ስማ መርዲ አለኝ፣ እኔ ልንገርህ አለኝ። ምንድን ነው እለዋለሁ። አንተ እያገለገልክ ይኸው የአንተ መልአክ መጥቶ እዚህ ጋር ይዞታል ማንቁርቱን። እሱ ያለኝን እንደዚህ ያዘውና እንደዚህ ያዘውና ይኸው ኮስሞቲክሱንም ሸሚዙንም ቲሸርቱንም ትሰጠዋለህ አትሰጠውም ብሎ አስተፍቶልህ ነው አለኝ። አሁን ዛሬ የምናገረው በደንብ ስሙ። ከነገ ከማክሰኞ ጀምሮ የእናንተን ነገር የያዙ እጆች ይለቃሉ። እጆች ይለቃሉ። እጆች ይለቃሉ። እጆች ይለቃሉ። በቃ አንድ ሰው እንደ ኮንግራ ጨብጡትና አንድ ሰው በአንተ ጉዳይ እንቅልፍ ይከለከላል በሉት። ባባራቶራ ፌሌዴጌቲያና ጠላት ግራ ይግባው፣ አስጨንቆ ነገሩን ይገለብጠዋል። አሜን። እስቲ አሜን በሉ። አሁን ልተነብይ ነው። የሚገርም ነገር ነው የምነግራችሁ። ሰውየው ያ የእግዚአብሔር ሰው የሰጠኝን ልብሶች በሙሉ የዛኑ ማታ ነው የለካሁት። እዛ ጓደኛዬ ቤት ፊት ለፊት እቤት ሄደ ሲለኝ no no እዚሁ ነው አልኩት። የኔ እኮ ይለያል። የሆነ ክሬም ነበረ አነሳ ነበር የፊት ምናምን ና ይላል። እንቀባው አልኩት። ጌታ እጅን አንጣ ብዬ እንደዚህ አድርጌ እዚህ ላይ እናንተ ዘመዶቼ ዛሬ እዚህ አሜን እያላችሁ ነገሩ ተገልብጧል።
ነገሩ ተገልብጧል። ቫካሪያ ቆይ እጃችሁን ዘርጉ። አሁን ልተነብይ ነው። ተቀበላላችሁ? ይሄ ወር ሳያልቅ የእናንተ የሆነ ነገር ተተፋ። ይኸው እጁን ለሚዘረጋ ሰው እናገራለሁ። እግዚአብሔር surprise ያደርጋችኋል። ጠላት በጨረሰው ላይ እናንተ ትጀምራላችሁ፣ ትጀምራላችሁ። ፓራባካይ አንተ እግዚአብሔር ለትልቅ ክብር ሲጠቀምብሃል። አዎ እጆችን አንሳ እስቲ። አንተ አዎ አንሳ ሁለት እጆችን። ለትልቅ ክብር እግዚአብሔር ሲጠቀምብሃል።
አሜን።
ለትልቅ ክብር፣ ለትልቅ ክብር፣ ለትልቅ ክብር።
አሜን።
አይተኸው አስበኸው ገምተው ወደማታውቅበት እግዚአብሔር አምላክ ሌላ realm ውስጥ ይከታሃል።
አሜን።
ምድር የምትታዘዝለት፣ ምድር የምትገዛለት፣ ሰዎች የሚሰሙት ሰው ሆነ ትቀሰቀሳለህ።
አሜን።
እግዚአብሔር እንደዚህ አለኝ፣ እባብ የሚገድል ቅባት እሰጠዋለሁ።
አሜን።
አቶፓራ ዳቫዳቶራ ባካራባ ነገር ከዚህ በኋላ ተለቋል።
ኢየሱስ ክርስቶስ ስም አሜን።
መነጋገሪያ ያደርግሃል።
አሜን።
እግዚአብሔር ስራውን ሰርቼ ጨርሻለሁ ይለኛል።
አሜን። ትወስጀዋለሁ።
ለማን ነው የምሰጠው? ልጨርስ ነው። Hello hello። ይሄ ወር ሳያልቅ፣ ይሄ ወር ሳያልቅ እዛ አልቋል የተባለበት ቦታ ላይ የምስጋና ፕሮግራም ታደርጋል፣ ታደርጊያለሽ። እንደ ቆማችሁ የመጨረሻውን ልናገርና ይኸውላችሁ ንጉሱ ማን ነው በር ላይ ያለው ሲለው ሄዶ ሲያው ለምን እንደመጣ አይታወቅም። ሃማ የዛን ቀን በሌሊት ቤተ መንግስት መጥቷል። ይኸውልህ እግዚአብሔር እንዴት ነገሩ እንደሚገጣጥመው ይሄ በሌሊት ማን ንጉሱ አልጠራው፣ በሌሊት ለራሱ ውርደት በሌሊት መጥቷል። እዛ አስገቡታል ሃማን። ንጉስ ለሚወደው ምን ይደረግለት ሲለው በልቡ ይላል ከኔ በላይ ንጉስ የሚወደው ማን አለ አለና የንጉስ ካባ፣ የንጉስ ወርቅ፣ የንጉስ ቀለበት፣ የንጉስ ሰረገላ አካራፎሳ ማራካቫያ ጭራሽ እሱ ብቻ መሰለ በሱሳ አካባቢ ላይ በሙሉ አለ ፈረሱ እየተገፋለት መለከት እየተነፋ ንጉስ ለሚወደው እንዲህ ይደረግለታል ይባልለት አለው። መጽሐፍ ሲናገር የእግዚአብሔር ቃል እንደዚህ ይላል። ንጉሱም አለው በል ፍጠን፣ አንድ ሳታስቀር አለው በደጅ ላይ ላለው ለመርዶክዮስ አድርግለት አለ። አሁን የምነግራችሁ በደንብ ስሙ። እነሱ list ኡን ያወጡታል፣ አንቺ ግን ትወስጂዋለሽ። ለማን የተናገርኩት? ሃሎ፣ እነሱ list ኡን ያወርዱታል፣ ነገሩ ግን አንተ ቤት ላይ ይሰራል፣ አንቺ ቤት ላይ ይሰራል። እዩ፣ አሁን ስንጸልይ እግዚአብሔር ያለኝን ነገር ነው የምነግራችሁ። መጸለይ ስንጀምር በእናንተ ጉዳይ ላይ የተቀመጡ የሰማችሁ ነው እና አስጢን ይወጣሉ፣ አስቴር ትገባለች። እግዚአብሔር አምላክ ያልተጠበቀ ነገር ዛሬ ማታ ያደርጋል። ዛሬ ወደ ቤት የምትሄዱት ስቃችሁ ተደስታችሁ በልሳን እየተናገራችሁ እየዘመራችሁ ነው የምትወጡት። ዝግጁ ናችሁ? ማሂ ምንድን ነው የምፈልገው? ያ መዝሙር tempo ነው transpose ሰው ሁሉ በሚዘምርበት ልክ ሁሉ ደስ ያለው ይዘምር በሚባሉ ሰዎች በሙሉ የሚቀኙበትን ቅኝ እንትኑ ተጠብቆ አሜን። ከዛ እንደዛ ሁሉም ነው የሚዘመረው ዛሬ እንደ መርዶክዮስ ሆነ ዘመኔ። እሺ የተቀመጥን ሰዎች እንነሳ፣ መቆም የምንችል ሰዎች። Thank you Jesus። ይኸውላችሁ 9 ተገለበጣሉና 10 ላይ የሆነው የምነግራችሁ 10 ላይ መርዶክዮስም ለሕዝቡ መልካም ቃል ስለተናገረ ስለ ሕዝቡም በንጉስ ፊት ስለተናገረ ንጉሱም ይላል የሃማን ንብረት ቤት በሙሉ ለመርዶክዮስ ሰጠው ይላል። የሚገርማችሁ በጣም የሚደንቀውን ነገር ነው የምነግራችሁ። ንጉሱ በወንበር ብቻ ነበር መርዶክዮስን የሚበልጠው ይላል። ያ position መጀመሪያ የተያዘው በጠላት ነበረ። እግዚአብሔር ነገሩን ሲገለብጥ ዳር ላይ ሆና አይደለም የምታየው፣ ያ ቦታ ያንተ ይሆናል።
እውነት እየነገርኳችሁ ነው። ዛሬ የሚያምን ሰው ይሄን ቤት ሳይለቅ በእኔ ህይወት ይሆናል ብሎ ለሚያምን ሰው እናገራለሁ። ነገሩ ተገለበጠ። ነገሩ ተገለበጠ። በደንብ ስሙ። የትኛውም በእናንተ ጉዳይ ላይ በ127 አገር ላይ ነው አዋጅ የወጣው። በ127 አገር ላይ ያለ አዋጅ ነው የተገለበጠው። እዚህ ቤት አሁን መጸለይ ስንጀምር በየትኛውም ክልል፣ በየትኛውም ክፍለ ከተማ፣ በየትኛውም ሀገር ላይ በእናንተና በእናንተ ጉዳይ ላይ ቀድሞ የወጣ አዋጅ ይገለበጣል። ከጤንነት ላይ ይገለበጣል። ከህይወት ላይ ይገለበጣል። ዝግጁ ናችሁ? አሁን በደንብ ስሙኝ። በጣም 3 ደቂቃ prophetic prayer አደርጋለሁ። በጣም strong ጸሎት ነው የምንጸልየው። ጮክ ብለን ነው የምንጸልየው። አጠገባችን ያለን ሰው ረስተነው ነው የምንጸልየው። እየሰማችሁ ነው? ይሄ ማታ ነገር ተገልብጦ የምትወጣበት ማታ ነው። መልእክቱ የኔ ነው ያለ ሰው እስቲ really የምርህን ነው። አሁን ስንጸልይ እናጸነዋለን። ዝግጁ ናችሁ? እጆቻችሁ ከፍ አድርጉና አይኖቻችሁን ጨፍኑ። ልክ እኔ ጸልዩ ስላችሁ በየትኛውም ጉዳይ ላይ ያለን ነገር ትገለብጡታላችሁ። ራባሃቶ ቫራስ ለፌቴኒ ባካቶ ራባካራ ጠላት ያወጀባቸው ሳይቀሩ ነፍሶች ዛሬ አዋጁ ይፈርሳል። ከዚህ ክልል ከዚህ atmosphere እንዳይወጡ ተብለው የታሰሩ ይፈታሉ፣ ይፈታሉ፣ ይፈታሉ። ገደቦች መፍረስ ይጀምራሉ። በጨለማው ዓለም የተቀመጡ አዋጆች ይገለበጣሉ። በስውር የተሰራ ወጥመድ ይሰብራል፣ ይሰበራል፣ ይሰበራል። ከኔ ጋር ጮክ በሉና ዛሬ ማታ በሉ፣ አሁን መጸለይ ስጀምር የእግዚአብሔር ክብር በእኔ ላይ አለ። አሁን አምኛለሁ። መጸለይ ስጀምር አዋጁ ይፈርሳል፣ ነገሩ ይገለበጣል። ጠላቴ ሆይ በይ ስማ፣ ዛሬ ማታ ቃል ወጥቷል። የኔ ነገር ወደፊት ይሄዳል። አልሞትም፣ በሕይወት እኖራለሁ። በሞገስ፣ በቅባት፣ በበረከት፣ በአዲስ መዝሙር ዛሬ ማታ መጸለይ ስጀምር ከፍታውን ወርሳለሁ። አባዬ በሉ፣ አባዬ ክብር ያስፈልገኛል። አሁን መጸለይ ስጀምር ከቤቴ ላይ፣ ከዘሬ ላይ፣ ከምድሬ ላይ አዋጁ ይገልበጥ። እየገለበጣችሁ ጸልዩ። ማቻታ ራታታ ኬሌ ሮባ ካራሲና ካራቫዛ ዶቮሎስ። Yes, የጌታ መንፈስ በኃይል ጸልይ። እንደሷ ይገልበጥ ፓሶቦ ሁዱባዳባዳባዲ ቦራባራባስ እየገለበጡ ያሉ ሰዎች አሉ። Yes፣ ከቤቴ ላይ፣ ከአገልግሎቴ ላይ አዘጊ መንፈስ ገልብጪ፣ ገልብጥ። አዎ እንደሱ ጸልዩ። ፓታላሳታ እሳት፣ እሳት፣ የእግዚአብሔር እሳት ቀስ ብላ አስተኛ። ታፓቶ ራባሳ ራባካቶስ ራባካቲና ጋባስ ይገልበጥ አሁን፣ ይገልበጥ አሁን፣ ይገልበጥ አሁን። ሼባምባቶሮ ራባዳቪና ጋዳስ በኃይል እየጸለዩ አዎ እንደሱ ስበሪው። አዘጊ መንፈስ ይመታ። አዋጁ የፈረሰ ይሆን። ፕሮስቶባ ብራናጋዶ ማጋራሴ ጂጂጂጂጂጂጂጂ ጸልዩ፣ ጸልዩ። አንድ ደቂቃ በኃይል ጸልይ። አትችልም በዩ፣ አትችልም በዩ። ገለበጥኩት፣ ገለበጥኩት በል። አዎ የወደቁትን ሰዎች ቀስ ብላችሁ አስተኟቸው። ዣባ ካራሳ እሳት አፍ ላይ አለ። እሳት፣ እሳት አፍሽ ላይ አለ። በኢየሱስ በይ ገለበጥኩት በይ፣ ተሻገርኩት በይ፣ አልፌ ሄጃለሁ በይ። ሻማንዳሃዳ ራባካዳቦስ የሚቀጥለው season ያንተ ነው። የሚቀጥለው season ያንቺ ነው። ትካሽ ያለሽ ትካስ አለ። ብራላ ኮቫ ራባዳዳያ አንድ ደቂቃ ጸልዩ። Yes, የጌታ መንፈስ፣ የጌታ መንፈስ የአባቴ መንፈስ ዋርባንታራ ወላባቴቤ ወራባሳዳ በገደሜስ ማጋዶሰባ ጃምባና ካሪያሎ ወለከቤሬ ሴባ ተገለበጠ፣ ተገለበጠ፣ ተገለበጠ። አዋጁ ፈረሰ። ሻላራባ ሻላራባ በጌዴስ። አቤት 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 አቤት! የሚገርም ነው። እየጸለያችሁ ድል ሲሰጣችሁ ያለው ጸልይ በኃይል ድል ስትወስዳ ያለው ድል ይከናወንላት የሚል፣ ይሁንለት የሚል ድል። ፓስኮቦሮ ቫስኮቦሮ ቫስኮቦሮ በቤጌዲያስ። የአባቶች አምላክ የእስራኤል ቅዱስ ዛሬ ማታ ከሚጸልዩ ሰዎች ጋር እተባበራለሁ። ነገሩ ይገልበጥ፣ ነገሩ ይገልበጥ፣ ነገሩ ይገልበጥ። ሻዳጋ ብራጋዮ። እጆቻችሁ ከፍ አድርጎ። ይሄ እግዚአብሔር ጊዜ ነው። የቀለድን አይደለም። ሰዎች ሰው ሊወጣ ከማይችልበት ነገር ውስጥ የሚወጡበትን ቅባት ዛሬ እየተቀበሉ ነው። አንድ ደቂቃ ነው ካላስቸገርኳችሁ። እጅ ማንሳት መማረክ ነው፣ ለጌታ መሸነፍ ነው። መኔ ላይ አንተ ነህ የበላይ ማለት ነው። ሌላ ነገር የለውም። እጃችሁን ብቻ ከፍ አድርጉልኝ አንድ ደቂቃ። ፓባራባሮ ፓባራላዳ ብልብልልልብልብ ያና ማሶማንያ ማንዴ። ልዩ የጌታ መንፈስ ነው የሚናገረኝ። በጣም ልዩ ቅባት፣ ልዩ ከተማ ሀገር የሚሰማበት ቅባት እና ይሄ ማንኛውንም መሰናክሎች ጠላት የሚያስቀምጣቸውን ኬላ ሰብራችሁ የምትሄዱበት ቅባት አሁን ይወድቃል። ምነካው የቂስን ልጅ እንዳሉ መነጋገሪያ የሚያደርግ መንፈስ ይወድቅብሃል። ይገርምሻል፣ ህልሞችሽ እንደገና ወደ አንቺ ይመጣሉ። የልጅነት ራእይ እንደገና ወደ አንተ ይመጣል። ድንግዝግዝ ያለው ነገር መጥራት ይጀምራል። ከቅባቱ የተነሳ ጠላት ይደነግጣል፣ ይደነግጣል። ሎባራቴል ሎባርተፌስ ቲያማኑስ ካሞራ ሳባ ቲያናሙስ ቦሬ ሳባ። ሳላይ አምናለሁ እንዲህ ይሆናል። ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባ ዝም ብሎ መዘመር፣ ሁኔታው ያለ እግዚአብሔርን ማክበር። ሸባራ ታሪዳ ባራዶራባ። የእግዚአብሔር መንፈስ ይናገረኛል። ስለዚህ ጉባኤ ከዚህ ምሽት ጀምሮ በእናንተ ጉዳይ ላይ እጄ ተዘርግታለች። ማዳኔን ታያላችሁ። ኦሌማዞ። እናንተ እግዚአብሔርን በመተማመን እየተጠባበቃችሁ ያላችሁ፣ ከዛሬ ነገ በሬ ይንኳኳል ብላችሁ እግዚአብሔርን እየጠበቃችሁ ያላችሁ፣ በተስፋ እያደራችሁ እየነጋላችሁ ያለ ለእናንተ ይህንን የምስራች እናገራለሁ። ሰባሪው እግዚአብሔር ሰብሮ ከፊታችሁ ወጥቷል። ሐዘን ከዚህ በኋላ ወደ ቤትህ አይመጣም። እግዚአብሔር አምላክ ቀድሜያለሁ ይለኛል።
ቀድሜያለሁ ባንቺ ጉዳይ ይለኛል። ከዚህ በኋላ እንደ ቀድሞ አታለቅሽም ይላል። ኢየሱስ ያድናል። ክብር ለስም ይሁን። በጣም ብዙዎቻችሁ ትመሰክራላችሁ። You will see ከዚህ ማታ በኋላ የሚቀጥለው ምዕራፍ የምትሰማው ነገሩ ተገለበጠ። ቤት የሐኪም መረጃ ተገለበጠ። የሟርተኞች ቃል ተገለበጠ። መንገዳችሁ ላይ እሾክና አሜኬላ የተከሉ ይህ እሾክና አሜኬላ ተነቀለ። ለአንድ ሰው ይሄንን መልእክት ንገሩት። አሁን እየዘመርክ የሚመጣ ክብር አለ ሌላ በሉት። ፑሩዛ፣ are you ready? 3 ደቂቃ 4 ደቂቃ ነው የምንዘምረው። ከዛ የመጨረሻ ትንቢት በእናንተ ላይ ተናግሬባችሁ ነው የምወርደው። ግን ይህን መዝሙር ስትዘምሩ ትንሽ ዝርክርክ በሉ። አሜን። በቃ ትንሽ ዝርክርክ ልቅቅ በሉ ትንሽ። ጌታ ይባረክ። እና ትንሽ በቃ ማለት እንዳትይዡ። አንተ መንፈስ አለብህ። ጌታ እየተጠቀመብህ ያለ ልጅ ነህ። Future great ነው። ወላይተኛ ስትዘምርም ባንሰማውም አብረን እንዘምራለን። ምን ያህል እንደምንወድ እወቅ። ጌታ ይባረክ። ስለዚህ ስናመልክ 4-5 ደቂቃ በደንብ ተፈተን ነው የምናመልከው። ከዛ የመጨረሻውን አዋጅ አውጃለሁ። ግን አንዳንዶቻችሁ እየዘመራችሁ ነው ምርኳችሁ ተመልሶ ነዷችሁን ተሸክማችሁ ነው የምትወጡ። ክብር እስቲ ለዚህ ጌታ፣ አሜን። Come on.
እልልታ ጩኸት ይሰማ። ወርደድ በሉ እስኪ በሽብሸባ ዝቅ ዝቅ ዝቅ። ጩኸታችሁ ለጌታ ከዚህ በላይ በጭብጨባ የታ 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 እልልታ እልልታ አቤት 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 ዝቅ ይባል በጌታ ፊት። የመሞቴን ዜና ሊሰማ እንደቋመጠ ልክ እንደ ሃማ እግዚአብሔር ሲፈርድልኝ ለኔ እንደ መርዶክዮስ ሆነ ዘመኔ። የመሞቴን ዜና ሊሰማ እንደቋመጠ ልክ እንደ ሃማ እግዚአብሔር ሲፈርድልኝ ለኔ እንደ መርዶክዮስ ሆነ ዘመኔ። ምሕረት ነው የከለለኝ፣ ቸርነቱ የጋረደኝ። አጥፊዎች እያሉ በሕይወት መኖሬ ጥበቃው በዝቶ እንጂ ይኸው እስከ ዛሬ። ምሕረቱ ነው የከለለኝ፣ ቸርነቱ የከለለኝ። ነገር ተገልብጦ የጠላት ወሬ ውርደቴ ሲጠበቅ ተሰማ መክበሬ። ምሕረቱ ነው የከለለኝ፣ ቸርነቱ። ጩኸት ፉጨት ከሙዚቃ ጋር አቤት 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 ይዬ ይዬ። አምላኩን ተማምኖ ደጁ ላይ ሆኖ የታገሰው ሰው እንዲህ ይደረጋል ንጉሥ ለወደደው ደግሞ ላከበረው። ሐዘኑን በደስታ ለውጦ ክሶታል። ከፍ አድርጉና ታዲያ ምሕረቱ ነው የከለለኝ፣ ቸርነቱ ነው የከለለኝ። አጥፊዎች እያሉ በሕይወት መኖሬ ጥበቃው በዝቶ እንጂ ይኸው እስከ ዛሬ። ምሕረቱ ነው። አቤት ጩኸት የታለ? እባክህ ክብር መጥቷል። እጅ ከፍ አድርግና ፈቃድ ያለው በእኔ ላይ ብቸኛ ማንነቴ ነው ጌታ በኔ ጉዳይ፣ በኔ ጉዳይ። ግራ ቀኝ አልልም፣ ምርጫም አላይ፣ ምርጫም አላይ። የማልመክረው ጉዳይ ከስጋ ደሜ፣ ከስጋ ደሜ መርሳ ልቀበል እንዴት ቀድሜ ለውጣ ቀድሜ። ፈቃድ ያለው በኔ ላይ ብቸኛ፣ ማንነቴ የክብሬ መገኛ። ፈቃድ ያለው በኔ ላይ ብቸኛ፣ ማንነቴ የክብሬ መገኛ። አንዳለ፣ አንዳለ በልቤ ገብቶ የዋለ፣ አንዳለ፣ አንዳለ አለቃ ይሁን የተባለ። ፈቃድ ያለው በኔ ላይ ብቸኛ፣ ማንነቴ የክብሬ መገኛ። ፈቃድ ያለው በኔ ላይ ብቸኛ። ያልጮ ያልጮ አንዳለ፣ አንዳለ በልቤ ገብቶ የዋለ፣ አንዳለ፣ አንዳለ አለቃ የሆን። እልልታ ጩኸት ለጌታ። አቤት፣ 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 አቤት! እልልታ ፉጨት ጩኸት ለጌታ። ምሕረቱን አይና ትዕግስቱን አይና ፍቅሩንም አይና ማዳኑን አይና ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና፣ ቁስለኛው ተነስቶ። ተነሳሳ ልቤ ለምስጋና፣ ዘምር ዘምር አለኝ እንደገና። ጩኸት የታለ ጌታ? አምልኮዬን ይዤ አደባባይ ልውጣ፣ ያኮራኛል እንጂ አላፍርም በጌታ። የረዳኝ ያገዘኝ፣ አቤት አቤት፣ የረዳኝ ያገዘኝ። ጩኸት ፉጨት እልልታ፣ አቤት አቤት አቤት! አምልኮዬን ይዤ አደባባይ ልውጣ፣ ያኮራኛል እንጂ ያላፈረ አለ ወይ? የረዳኝ ያገዘኝ፣ የረዳኝ ያገዘኝ፣ የረዳኝ። ጩኸት እልልታ ፉጨት ለጌታ።
እስቲ እያ ስትከፋ ሜልኮል አባቴ ፊት እንዲህ ስሆን ውርደት መስሏት ክብሬን መጣሌ በሷ አይደለም
በሕይወት መኖሬ።
ሰማይ እንደሰራ ምድር እንደዘረጋ ላለና ለሚኖር አልፋና ኦሜጋ ከዚህ በላይ ገና ገና ከዚህ በላይ ገና ገና አባቴ ነው፣ አባቴ ነው፣ አባቴ ነው፣ ወደዋለሁ፣ አባቴ ነው፣ ወደዋለሁ። እንዲሁ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ። ከሰው መሃል፣ ከሰው መሃል ያደላል አየሁት ባይኔ። ተሸክሞኛል በንስር ክንፍ፣ ተሸክሞኛል በንስር ክንፍ። እንደ እናትም አባትም ሆነልኝ፣ ሆነልኝ ጌታ ኢየሱስ። የእንደገና አምላክ
እንደገና።
በእጅ መዳፍ ቀረጽከኝ፣ ቀረጽከኝ፣ ሆንከኝ።
ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላ።
ጌታዬ ጌታዬ
ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላ።
ጩኸት፣ ፉጨት፣ እልልታ፣ ክብር ይሁን። ሃሎ ሃሎ።
ስሙ ለዘላለም የተቀደሰ ይሁን። ዛሬ ከዚህ ስትወጡ መዘመር ያለባችሁ መዝሙር ነው ይሄ። By the way አንዳለ አንዳለ ልቤ
አንዳለ
አንዳለ
አለቃዬ ሆይ የተባለ
ስሙ ለዘላለም ይቀደስ። እኔ አላወራም ፊቴ ከቆመው
ከተራራዬ
ጌታን ሳመልክ ዝቅ ዝቅ ይላል ወርዶ ከላይ። ይህንንም ጨምሩበት ስትሄዱ። ለሆነ እጁን እንዲህ ለሚያደርግ ሰው የበረከት ቃል ከአፌ ሊወጣ ነው። ከአለት ውስጥ ዘይት ይውጣላችሁ። ምድሪቷ ለማንም ያልሰጠችው በረከት ለእናንተ ይለቀቅ። በእናንተ ዘንድ በእናንተ ዘር ውስጥ ፊተኛ ያርጋችሁ። ከእድሜ እኩዮቻችሁ የሚያስበልጥ ሞገስ ያገኛችሁ። ጽድቅን ወደድክ፣ አመፃን ጠላ። ስለዚህ እግዚአብሔር ከባልንጀራ ይልቅ በደስታ ዘይት ቀባ እንደሚል፣ ይልቅ እንደሚል፣ ቢበልጥ እንደሚል፣ የሚበልጥ የደስታ ዘይት በላችሁ ላይ ፈሰሰ፣ ፈሰሰ። አሁን ሪች ይኸው እግዚአብሔር አስደንቃታለሁ ይለኛል። You will see mightily ትነሻለሽ።
አሜን።
ያው የምናገረውን አይነት እኮ አይደለም ይኸውልሽ፣ በጣም በከባድ በፋይናንስ ጥርመሳ ትነሻለሽ።
አሜን። አሜን።
እና እግዚአብሔር በጣም ሊያስገርምሽ፣ ለምን እንደሆነ አላውቅም፣ ሊያስገርምሽ በደስታ በሳቅ ልክ ከት ብለሽ ምስቂ በሳቅ እንዲህ ይዘሽ ራሱ አፍሽ የሚያመልጥሽ ሳቅ
አሜን። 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 አሜን።
ምትይው ሳቅ ልስቂ ነው።
አሜን።
ፓካራ አዳላም ለእሷ ከመጣ ለአንተም ይመጣል። እና እግዚአብሔር surprise አረጋታለሁ ይለኛል።
አሜን።
እና ያልተጠበቁ አራት ምንጮች አያለው።
አሜን።
አራቱም underground የተገናኙ ናቸው።
አሜን።
ይሄንንም ትጠቂያለሽ፣ ያንንም ትጠቂያለሽ፣ ያንንም ትጠቂያለሽ፣ ያንንም ትጠቂያለሽ።
አሜን። አሜን።
ፓላዮ ለትልቅ በረከት ዘመንሽን ለየውታል።
አሜን። አሜን።
ፓልቶኮባ ምን አይነት ቅባት ነው! አትወስድም፣ አንተ አትወስድም። ቪኑታ ቢከባ እንወራረድ ዛሬ። ይሄ ዓመት ሳያልቅ እናንተ ቤት ትልቅ ምስጋና ይሆናል። ተቀበከሌቦ ሱማኪና ትን ተባካ ዘበገዴ የሆነ እጁን እንዲህ የሚያደርግ ሰው ካለ እኔ አሁን ቅድም በጣም የሚገርም ነገር ነው የምነግራችሁ። ቅድም አሁን ለእሱ ሄጄ ነገርኩ። ምንድን ከውስጥ ሰው አለ እንደ ሸሚዜን ወደ ውጭ የሚጎትት አልኩት። እኔ ራሴ ሸሚዝ ነው ግን ይወጣል። ለካ ይውጣ የእናንተ በረከታችሁ። ደግነቱ ሲካራባ ምንድን ነው የሚመዘው ላለው ዝም ብሎ ይወጣል። ሻባጋ እንዲህ ላድርገው እንዴ? ስሙ ይቀደስ። እጁን እንዲህ ለሚያደርግ ሰው መልእክት እናገራለሁ። ከዚህ ማታ ጀምሮ ነገር ተለይቶ እናንተ ቤት በክብር ይመጣል። ወሰደው ይለኛል። የቱ ጋር ነው ያለው? ተለይቶ በክብር ይመጣል። ተለይቶ እናንተ ቤት ይሄ ክብር ይገባል። እና ከዚህ ስትሄዱ ሳቁበት። ይሄ ያስለቀሳችሁ የከበዳችሁ ጉዳይ ላይ ሳቁበት። ነገሩ ተገልብጧል። ያድናል። አሜን። ፓካ ዲያላባ ግን ምንድን ነው ማየው? ይሄ ከዚህኛው ሰኞ እስከሚቀጥለው ሰኞ ይሄ 7 miracle 7 miracle days እና አላቅም። ማክሰኞ ለሌሎቹ normal ማክሰኞ ነው። አሁን ከተነበይኩ በኋላ እዚህ ቤት ግን ማክሰኞ ይለያል። እጃችሁ ከፍ አድርጉና ውሰዱ። በእነዚህ 7 ቀናቶች ውስጥ ንፋስ አታዩም፣ ደመና አታዩም። ያ የምጸልይበት ጉዳይ ሸለቆ ግን ይሞላል፣ ይሞላል፣ ይሞላል። ደስተኞች ናችሁ? Are you happy? ወስደሃል። ነገሩ ተገልብጧል። ለአንድ ሰው የመጨረሻ ቃል ነው። ይሄንን በሉት። የሆነ ሰው ከዚህ ማታ በኋላ እንቅልፍ አጣ በሉት። እንቅልፍ በአንተ ጉዳይ ላይ የሆነ አገር ሊሆን ይችላል፣ የሆነ መስሪያ ቤት ሊሆን ይችላል፣ የሆነ ኤምባሲ ሊሆን ይችላል፣ የሆነ ስራ ቦታ ላይ ሊሆን ይችላል። ባራኮሶባ ቪናቴደጌ ባራባ ምን እንደሆነ አላቅም፣ ይሄን ሰሞን እያሰብኩሽ ነው ይላል። ውሰድ፣ አሜን በል።